አንደኛ መጀመሩ በራሱ ትልቅ ጠንካራ ጎኑ ነው በራሱ፣ ምክንያቱም እንዲህ አይነት ነገሮች format ኦች የሉንም። ሁለተኛ የዚህ የሚነሱት ርዕሶች ተከራካሪ ወገኖች እስከተገኙ ድረስ unlimited ነው። ማለት በየትኛውም ርዕሰ ጉዳይ ላይ ለመለያየት በሩ ክፍት ነው። ለመነጋገር ለመከራከር በሩ ክፍት ነው። እነዚህ ይሄ ጠንካራ ነው። ግን ምንድነው፣ ርዕስ አመራረጡም ሌላም ጠንካራ ጎኖች ናቸው፣ ጥሩዎች ናቸው። አንዳንዶቹ issue ዎች ለክርክር ናቸው የሚበቁት ወይስ ደግሞ ለውይይት ናቸው የሚሉት እንደተጠበቁ ሆነው፣ አብዛኛዎቹ እንግዲህ ከ48 አካባቢ ውይይቶች አብዛኛዎቹ ሊባል በሚችል መልኩ ርዕስ አመራረጦቹ ጥሩ ናቸው። ሌላው ሚዛናዊ ሆኖ ለሁለቱም ወገኖች እኩል የማቅረብና ይሄ judgment ኡን ወይ ደግሞ ይሄ ውሳኔውን ለተመልካች መስጠቱ እሱ ጥሩ ነገር ነው። ማለት conclusion ላይ ሳይደረስ ሌላም ጊዜም ውይይቱ እንዲቀጥል ሰዎች በቤታቸውም ባሉበትም ቦታ እንዲወያዩ ማድረጉ እሱም እንደዚሁ ጥሩ ነው። ሌላ ደግሞ ወጣቶች ልጆችን እና ተማሪዎች እንዲሳተፉ እዛ ላይ መደረጉ ለኔ እንደ ትልቅ ነገሮች አይቻለሁ። ምክንያቱም የሚመጣው ትውልድ እውቀትና ሳይንስ ላይ የተመሰረተ ብቻ ውይይት እንዲያደርግ፣ ለችግሮች መፍቻ ከውይይት ውጪ፣ ከመከራከር ውጪ እና በጋራ ሆኖ ችግርን ለመፍታት ከማሰብ ውጪ ሌላ አማራጭ እንደሌለ አመልካች ስለሆነ ከትምህርት ቤቶች የሚመጡትን ወጣቶች ተማሪዎችን ለማሳተፍ የተደረገው ጥረት በጣም ጥሩ ነገሮች ነበሩ ብዬ አስባለሁ። እንግዲህ ሌሎች ሌሎች እንደተጠበቁ ሆኖ ሌላ የሰዓት አመጣጠኑም ጥሩ ነው። ፕሮግራሙ በሚመራበት ወቅት፣ እዛ ቀረጻው በሚካሄድበት ወቅት የሰዓት አመጣጠኑም ለኔ ጥሩ ሆኖ አግኝቼዋለሁ። አንዳንድ ሰው ያንሳል ይላል ሀሳብን ለማስረዳት፣ ግን በቂ ነው። በቂ ነው። በዛ ጊዜ ውስጥ የመከራከሪያ ነጥቦችን ለማቅረብ በቂ ጊዜ ነው። ሁለቱም ሀሳብ የሚለዋወጡበትም እንደዚሁ ጥሩዎች ናቸው። እኔ ድክመት ብዬ የያዝኩት አንደኛው cross examination የሚባለው ነገር ቢኖር እሱ ጥሩ ነው ብዬ አስባለሁ። ሌላ ተወያዮች ጠንካሮች አይደሉም ብዙ ጊዜ ሳያቸው። ማለት ውይይት የሚጠይቀው፣ ማለት ክርክር የሚጠይቀው የራሱ የሆነ criteria አለው። እና እዛ ላይ የሚያቀርቡት አቀራረብ፣ ይዘው የሚመጡት ሀሳቦች አንዳንድ ጊዜ ርዕሰ ጉዳዩን ከማስረዳት ይልቅ፣ የራሳቸውን ሀሳብ ከማስረዳት ይልቅ በሌላ ጉዳዮች ላይ እና ይሄ ሀሳብን articulate አድርጎ ለሁሉም ተደራሽ በሆነ መልኩ፣ ግልጽ በሆነ መልኩ በልበ ሙሉነት የማቅረብ፣ እንግዲህ የፕሮግራሙ ላይሆን ይችላል፣ select በሚደረግበት ወቅት፣ ተከራካሪዎች በሚመረጡበት ወቅት እነዚህ ነገሮችን አያለሁ። ምናልባት ደግሞ ደካማ ጎኑ ተከራካሪዎች ልክ እዛ ለቀረጻ የተወሰኑ ደቂቃዎች ሲቀርብ ብቻ ነው መጥተው ስለ ፕሮግራሙ format ኦች የሚነገራቸው። ምንም ላያውቁት ይችላሉ። አንዳንድ ጊዜ ፕሮግራሙንም የሚመሩ mediator የሚሆኑት ራሳቸው ሲቸጋገሩ እናያለን። ስለዚህ ቀደም ሲል የፕሮግራሙን format ለተከራካሪዎች በማስረዳት ወይም ደግሞ ከዚህ በፊት የተቀረጹ ፕሮግራሞችን እንዲያዩት በማድረግ እና በተመሳሳይ ነገሮች እንግዲህ እየዳበረ ሲሄድ ጥሩ ይሆናል ብዬ አስባለሁ። ስለዚህ ተወያዮች እዛ ሲደርሱ ለቀረጻ ሲዘጋጁ ብቻ አይደለም፣ ከዛ በፊትም የሆነች ነገር ቢኖር ለእነሱ ቢሰጣቸው ጥሩ ነው ብዬ አስባለሁ። ቀረጻው ላይ ከገቡ በኋላ የአንዳንድ ጊዜ ግር የማለት ሁኔታዎች ሲፈጠሩ ስለማይ ነው። ሌላ የማስተዋወቅ ጉዳይም ደግሞ እንደዚሁ ሊሰራ ያስፈልጋል። ይሄ aggressive የሆኑ፣ ምክንያቱም ትልልቅ ጉዳዮች ናቸው እዛ ጋር እየተነሱ ያሉት፣ እና aggressive የሆኑ issue ዎች አሉ አይደለ፣ taboo ምናምን የሆኑ ጥያቄዎች፣ እነዚህ አይነት ነገሮችን በሚነሱበት ወቅት አብዛኛው ሰው የሚሳተፍበትን ነገር በተለይ ተወያዮችን በመምረጥ ዙሪያ አንዳንድ አንዳንድ ነገሮችን አስተውላለሁ። ይሁንና ይሄ ምናልባት የሀበጋር ችግር ላይሆን ይችላል። እንደ ማህበረሰብ ሀሳብን በአደባባይ ወጥቶ መናገር ብዙ ጊዜ የምንፈራ ሰው ስለሆንን ወይም ደግሞ ከኋላ የሚመጣውን ትችትና ኃላፊነትን ለመውሰድ ፈቃደኞች ስለማንሆን እዛ ላይ ያሉትን ተከራካሪዎች በሚመረጡበት ወቅት ከአወያዮች ጭምር መረጣና ምናልባትም ቀረጻ ከመካሄዱ ቀደም ብሎ አጭር session ነገሮች ቢሰጥ ብዬ አስባለሁ።
ከፕሮግራም አንጻር እኔ አንድ ጥሩ ነገር ብዬ የማነሳው የውጤት አሰጣጡን ነው ማንሳት የምፈልገው። ምክንያቱም ሀበጋር አዘጋጆች ማመቻቸት ስራ ነው የሚሰሩት፣ ውጤት ውስጥ አይገቡም። ውጤት በተሳታፊዎች ነው የሚሰጠው። እነኛ ተሳታፊዎች ስለዛ ሀሳብ መጀመሪያ የነበራቸውን ሀሳብ ይይዝና በኋላ ላይ ደግሞ ከክርክሩ በኋላ የራሳቸውን side ይዘው ይሄ ነው ትክክለኛ አቋም የሚለውን በራሳቸው ውጤቱም የሚሰጥበት፣ ሁለቱም ተከራካሪ ወገኖች በፕሮግራሙ ላይ ቅሬታ አይኖራቸውም። ምክንያቱም ለዚህኛው ተሰጠ ለዚህኛው አደላ የሚል ነገር በማይኖርበት በህዝብ ዳኝነት ወይም ደግሞ በተሳታፊዎች ዳኝነት የሚሰጥ መሆኑ አንዱ ጥሩ quality ው ነው እና ተሳታፊውም ከአዳመጠው ነገር የራሱን side መያዙን የሚያረጋግጥበት አንዱ መንገድ ነው እና ያ በጣም ቆንጆ ነው። ሌላው ከፕሮግራም አንጻር የተወሰኑ ፕሮግራሞችን የተከታተልኳቸው አንደኛው ከሚዲያ አጠቃቀም ጋራ የሚዲያ ለዲሞክራሲ ግንባታው ያለው ዲሞክራሲን ይገነባል ወይስ ለዲሞክራሲው ማጠናከር የራሱን አስተዋጽኦ ያደርጋል የሚለው ላይ ጥሩ የሆነ ክርክር ነበረ እና ያ ሰዎች ጋር የነበረን ብዥታ የሚያጠራ ነው ብዬ ነው የምወስደው። እንደዚሁም ከስርዓተ ጾታ ጋርም ተያይዞ እንደዚሁ የተነሱ ፕሮግራሞች አሉና በአጠቃላይ የሚነሱ አጀንዳዎቹ በጣም sensitive፣ ሊያወያዩ የሚችሉ፣ ሊያነጋግሩ የሚችሉ፣ ትምህርት ሊሰጡ የሚችሉ፣ ቅድም እንዳልኩት የሚቀርቡት ሰዎች የሚያዩበት angle አንዳንዴ እኛም ማናይበትን angle የሚያሳዩ በመሆናቸው ያ ጥሩ አስተማሪና ማህበረሰብ ሊያጎለብት የሚችል የራሱን ሚና የሚጫወት ፕሮግራም እንዲሆን አድርጎታል ብዬ ነው የማስበው። እንግዲህ ከፕሮግራሙ እንደው ቢሻሻል፣ እንደው እንደ ድክመትም ባልወስደው እንደው ቢሻሻል የሚለውን ነገር ማስበው አንደኛ ተደራሽነት ነው። ከምን አንጻር ነው? ከ geographical ተደራሽነት አንጻር ነው። የተጀማመሩ የተወሰኑ ነገሮች እንዳለ አይቻለሁ ወደ አዋሳ አካባቢ የተካሄደ ነገር ግን ኢትዮጵያ ሰፊ ናት። ብዙ ማህበረሰብ ያለባቸው ብዙ ከተሞች አሉ። እንደው በከተማ ደረጃ ተደራሽነቱ የሰፋ ቢሆን፣ በጣም ብዙ ሀሳብ ያላቸው ራሱ ክልላዊ አጀንዳም ያላቸው ብዙ ሰዎች አሉና እንደው የ geographical ተደራሽነቱ የሰፋ ቢሆን የተሻለ እና ጥሩ ይሆናል። ምክንያቱም ተመልካቹ የአዲስ አበባ ወይም ደግሞ አዲስ አበባ ዙሪያ ያለው ሰው ብቻ አይደለም። ሀሳብ ያለው ሀሳቡ መግለጽ የሚፈልግ ሰው አለ። እዛ መድረክ ላይ መሳተፍ የሚፈልጉ ሰዎች ይኖራሉና ወደ ሌሎችም ክልሎች ወደ ሌሎችም አካባቢዎች ፕሮግራሞችን ማስፋት ቢቻል ጥሩ ነው የሚል ነገር አለኝ። ሌላው የሚጋበዙ ወይም ለክርክሩ አካል የሚሆኑ ሰዎች ውስጥ ደግሞ የመንግስት አስፈጻሚ አካላትም የሚሳተፉበት ቢሆን ጥሩ ነው። ምክንያቱም ብዙ ፖሊሲዎች፣ ህጎችን መሬት ላይ ወርደው ወደ ተግባር ወይም ደግሞ ለክርክር ምክንያት የሚሆኑ ነገሮች ያሉት በአብዛኛው በመንግስት እጅ ነው እና የመንግስት አስፈጻሚ አካላት ፈቃደኛ ሆነው ለዚህ ፕሮግራም እንደው ለዛ debate፣ ምክንያቱም ህግ ነው የሚያስፈጽሙት፣ ፖሊሲ ነው የሚያስፈጽሙት እና ያን ፖሊሲን አምነውበት ነው እየሰሩበት ያሉት እና ከዛ አንጻር እነሱ ደግሞ መሞገት ቢችሉ ይሄ ነው በዚህ መንገድ ነው። ምክንያቱም ground ላይ ያለውን የሚያውቁት እነሱ ናቸው። አፈጻጸም ላይ ያለውን challenge የሚያውቁት እነሱ ናቸው። Success ም የሚያውቁት እነሱ ናቸው እና እነዚህ አይነት አካላት የሚጋበዙበት ቢሆን ጥሩ ነው የሚል ነገር ነው ያለኝ።
ጠንካራ ናቸው ከምላቸው ውስጥ አንደኛ በቅድሚያ አስፈላጊ ዝግጅት ማድረግ፣ ተወያዮችም የፕሮግራሙ ውይይቱ ላይ በታዳሚነት የሚገኙ ተሳታፊዎችም አስቀድመው በርዕሱ ላይ በቂ ዝግጅት እንዲያደርጉ ከርዕስ አመራረጥ ጀምሮ በተለይ ተወያዮች ጋራ በደንብ ቅድመ ውይይት ምክክር በማድረግ ማህበረሰቡ ወይም ተደራሹ ተገቢ የሆነ መረጃ ሊያገኝ በሚችልበት ሁኔታ ዝግጅት ተደርጎ ውይይቱ መደረጉ እኔ ይሄ እንደ ትልቅ ጠንካራ ጎን ብዬ ነው የማየው። ከዛ ውጪ ርዕስም ሲመረጥ እንደተባለው ለፕሮግራም ማቅረብ ዝም ብሎ purpose ብቻም ሳይሆን ውጤት ሊያስገኝ በሚችል መንገድ የትኞቹ ናቸው አሁን ለማህበረሰብ በስፋት መቅረብ ያለባቸው፣ ማህበረሰቡ ግንዛቤ ሊጨብጥባቸው የሚገባና ካገኘው ግንዛቤ አንጻርም የራሱን አስተዋጽኦ ሊያደርግባቸው የሚችለው የሚለውን በደንብ አይቶ የርዕስ አመራረጡ ላይ በተለይ ያለው ጥንካሬ እኔ በጣም ደስተኛ ነው የሚያደርገኝ። ያየኋቸው እኔ በቀጥታ ሁለት መድረኮች ላይ፣ አንድ በዘረመል ከሚባዙ ዘሮች ጋራ በተያያዘ የቀረበው ላይ በቀጥታ live stream ስለነበረው እዛም ገብቼ ተሳታፊ ነበርኩኝ። ሁለተኛ ያው ከስርዓተ ምግብ የስርዓተ ምግብ ችግር አሁን ካለበት ደረጃ ያነሰ እንዳይሆን ወይንም የሚፈለገው ውጤት እንዳይመጣ ተጠያቂው ማን የሚሉ ሁለቱ ላይ በቀጥታ ተሳትፌያለሁ። ሌሎችን የተቀረጹት ፕሮግራሞችን አይቻለሁ እና ርዕሶቹ በሙሉ አነጋጋሪ እና በጣም ጠቃሚ ናቸው። ይሄ እንግዲህ የፕሮግራሙን ጥንካሬ ነው የሚያሳየው። በዘፈቀደ የሚመረጡ ሳይሆን በጣም ጥናት ተደርጎባቸው ከሚመለከታቸው ባለድርሻ አካላት ጋር በደንብ ተወያይቶ ስለሆነ የሚመረጡት እነዚህን እንደ ጥንካሬ ልንወስዳቸው እንችላለን። ምናልባት ድክመት ለማለት እንኳን ቃሉ ብዙም እንትን አይለኝም። እንደው ይሄ አካባቢ ቢታይ ብለን ብንወስድ ነው። እኔ አንድ የማነሳው የመጀመሪያው ተከራካሪዎች በእኔ ነው፣ ይሄ በእኔ ግምጋሜ ብዙ ጊዜ ያው ቴክኖክራቶች ናቸው። ብዙዎቹ የዩኒቨርሲቲ መምህራን ናቸው፣ ትላልቅ ምሁራን ናቸው የሚጋበዙት። የፕሮግራም ሰዎችም ይጋበዛሉ። አንዳንድ ጊዜ ያው እንደሚታወቀው እነዚህ በአመክንዮ ክርክር ላይ ሀሳብ የሚያቀርቡ አካላት ናቸው። ሳይንሳዊ መረጃ ይዘው የሚቀርቡ አካላት ናቸው። ይሄ ጥሩ ነው። ወደዚህኛው ነው እንዲያውም ይበልጥ ትኩረት ማድረግ እንዳለብን ማምነው። ነገር ግን አሁን ደግሞ መሬት ላይ ያለው ተጨባጭ ሁኔታ አብዛኞቹ ነገሮቻችን በፖለቲካ ሰዎች፣ በሚዲያዎች ስንል ማህበራዊ ሚዲያዎችን ጨምሮ ይህ በማህበራዊ ሚዲያ አንቂዎች፣ በሲቪክ ማህበራት በሚነሱ አንዳንድ በጎም በጎ ያልሆነም ተጽዕኖ በሚያስከትሉ ጉዳዮች ላይ ስለሆነ ከፍተኛ የሆነ ሀገራዊ እንትኖችም ያሉት ብዥታዎችም ያሉት፣ የምሁራንን መጋበዙ አንድ ጥሩ ነገር ሆኖ ምሁራንን ምናልባት ከተቻለ ከፖለቲካ፣ ፖለቲካ ስል ሁላችንም የፖለቲካ አካል ነን፣ ግን የሙሉ ጊዜ የፖለቲካ ስራ ካላቸው ሰዎች ጋር፣ ማህበራዊ አንቂዎችን ከፖለቲካ ሰዎች ጋር፣ በእርግጥ ይሄ ግልጽ የሆነ የፖለቲካ ክርክር መድረክ እንዲሆን አያስፈልግም። ነገር ግን መቀላቀል ያስፈልጋል የተወያዮችን mix። ያ ሲሆን ሁሉንም አቅጣጫ ማህበረሰቡ የማየት እድል ያገኛል። Opinion ኑ ከምሁራንና ከፕሮግራም ሰዎች ብቻ ሳይሆን ፖለቲከኞቻችንስ በዚህ ርዕስ ምን ይላሉ? ማህበራዊ አንቂዎቻችንስ በዚህ ርዕስ ምን ይላሉ? ሲቪክ ማህበራትስ በዚህ ርዕስ ምን ይላሉ? የሚለውን የበለጠ ለማጠንከር እንዲቻል የተወያዮች ስብጥር ከዚህም በላይ፣ የእስካሁኑ በጣም ጥሩ ነው፣ ግን ከዚህም በላይ ርቆ ቢሄድ የሚገኘው ውጤት በጣም ጥሩ ነው። Even ከእንደነዚህ አይነት ውይይት ለፖሊሲ ግብዓት የማይወሰድበት ምንም ምክንያት የለም። ስለዚህ አንድ ይሄ ሁኔታ የበለጠ አሁንም ቢታይ፣ ሁለተኛ ያው አውቃለሁ የአየር ሰዓት ውስንነት እንዳለ ይታወቃል። እኛም ከተቀረጸ በኋላ ያየነው አንዳንድ ነገሮች ምንድነው? ያው ከተቀረጸ በኋላ ወረፋ ነው የሚይዘው፣ ያው ይቆያል ወደ ስርጭት እስኪተላለፍ ድረስ። ይሄ ደግሞ አንዳንድ ጊዜ በተለይ የተሳተፉ ሰዎች የተሳትፏቸው ከምን ደረሰ የሚለውን ለማየት የሚጠብቁት ጊዜ፣ የቆይታ ጊዜ የሚያጥርበት፣ ይሄም የፕሮግራም ድግግሞሽን በመጨመር ፕሮግራሙ ከተሰሩ በኋላ በተቻለ ፍጥነት የዕለት ዕለት እንኳን ማቅረብ ባይቻል በጣም ብዙ ሳይዘገይ፣ ሀሳቡ ሳይረሳ፣ አንዳንድ ጊዜ ደግሞ ሲቆይ even አጀንዳው እንትን ላይሆን ይችላል። ስለዚህ እሱ እንደው ፈጥኖ የሚሰራበት ቢሆን እና የመጨረሻው በእርግጥ ያው ተጀምሯል። እኛም በአስተያየት ሰጥተን ነበረ መሳተፍ ከጀመርን በኋላ። ከቴሌቪዥን ፕሮግራሙ በተጨማሪ በጣም ተደራሽነቱን የሚያሰፋው አሁን ቴክኖሎጂውም ያው በእጅ ላይ ስላለ የዚህ የ live stream ፕሮግራሙ ሲሰራጭ በርካታ ሰዎች ገብተው እንደው ጥያቄ መጠየቅ እድል የሚያገኙት ቢያገኙ፣ በአካል የተገኙት ብቻ ሳይሆን በአካል መገኘት ያልቻሉት ግን በቀጥታ ስርጭት ገብተው ፕሮግራሙን የሚታደሙበት እድል ቢሰፋ፣ አንድ ጊዜ ተሞክሮ ተግዶበት ሊሆን ይችላል። እኔ የተሳተፍኩበት አንድ መድረክ ላይ ከዚህ ከዘረመል ጋር በተያያዘ የነበረው ውይይት ላይ live stream ነበር። እኔ እንዲያውም የጠየቅኩት live ነው የገባሁት፣ live ነበረ። እና እንደነዚህ አይነት አጋጣሚዎች ቢሰፉ ተደራሽነቱን ያሰፋል። Even የሀገር ውስጥ ብቻ ሳይሆን ሌሎችም ከሀገር ውጭ ያሉም የኢትዮጵያ ጉዳይ ይመለከተናል የሚሉ ምሁራንም ሌሎችም አካላት ዜጋውም ሊሳተፍበት ስለሚችል ይህን ለማስፋት ስለሚጠቅም ይሄ ቢደረግ የሚል ሀሳብ አለ።
ጠንካራ ጎኑ ይሄንን መሞከሩና በየሳምንቱ ይሄንን ማዘጋጀት መቻላችሁ በራሱ እሱ ጠንካራ ጎን ነው። እንደገና ደግሞ አካታች ለማድረግ የሚያደርጋችሁት ጥረት ጥሩ ነው። የርዕሶቹ አመራረጥ ላይም እርግጠኛ ነኝ የማማከርም ሌሎችን የማሳተፍም ስራ ያካተታችሁ ይመስለኛል። አሁን እንደሱ at least ያለውን ነገር ወደፊት ማምጣታችሁ ጥሩ ጠንካራ ጎን ነው። ትንሽ መሻሻል አለበት ብዬ የማስበው ነገር አካታች ማድረግ፣ ርዕሶቹ ላይም የሚመለከታቸውን ክፍሎች እንደውም የትኛው ላይ ብናወራ ምን ክፍተት አለ፣ በየትኛው ነው support እንድናደርግ የምታስቡት የሚለውን ነገር ብታዩና አንዳንዴ ደግሞ አዲስ አበባ ላይ የማታገኟቸውንም ፓርቲዎች መጋበዝ ብትችሉ፣ regional ፓርቲዎች የአካባቢያቸውን ከምናየው ለየት ያለ ነገር ይዘው መምጣት ይችላሉ። እነሱንም include ማድረግ ብትሞክሩ ጥሩ ነው። ከሁሉም በላይ ግን ተደራሽነቱን ለማረጋገጥ ብዙ option ኦችን ብትሞክሩ ጥሩ ነው።
በዓለም አቀፍ ሂደቶች እንደተረዳሁት ያየኋቸው የክርክር መድረኮች ብዙ አይተናነስም እና ጥንካሬው ይበል የሚባል ነገር ነው። ባለው መዋቅር የውይይቱ መዋቅር ሂደቶችን ስናይ የተሟሉ ናቸው። ጊዜ አጠባበቁ፣ ተከራካሪዎቹ ስርዓት ማክበራቸው፣ ታዳሚው በስርዓት መጠየቁ፣ ወደ የማይሆን ክርክር ውስጥ አለመግባት፣ ከጭብጥ አለመራቅ፣ እነዚህን ነገሮች ተገንዝቤያለሁና ጠንካራ ናቸው እላለሁ። ታዳሚው ቁጥር ማነሱ ያሳስበኛል። እሱ ትንሽ ሰፋ ቢል ወጪው አስቸጋሪ ካልሆነ ወደ 200 300 ባየሁት ጊዜ ሁሉንም አካል የተሸከመ ይመስላል። ወጣቶች የትምህርት ቤት ልጆችም ነበሩ፣ አዛውንትም እንደኔው ያረጁትም አይነቶች ነበሩበትና ስብጥሩ ጥሩ ነበር። የሴት የወንዱም ስብጥር ጥሩ ነው። ግን ቁጥሩ ነው ያሳሰበኝ እና ቁጥሩን ማስፋት። ሁለተኛ ቅድም እንዳነሳሁት የዳኝነቱን ቁጥርም እንደዛው መጨመር የሚቻልበት በሞባይል መልስ የሚሰጥበትን መላ ብንፈልግና የህብረተሰቡ ስሜት ምን እንደሆነ ብናውቅ ጥሩ ይሆናል ማለት ነው። ያው ክርክሩ ጭብጡ ለሁሉም እየቀረበ ነው። በቴሌቪዥን በሬዲዮም ቢተላለፍ ጥሩ ነው እላለሁ። ሬዲዮም ሰዎች የሰሙትን የሚዳኙበት ሁኔታ በቴሌቪዥንም ያዩት እዛ ላይ እዛ ታዳሚ ከሆኑት ውጭ አስተሳሰብ ይሰጣሉ ወይ? ከሰጡም በሂደት ለምን የሚለውን እንመልሳለን ማለት ነው። ታዳሚው ወገንተኛ ነው ወይ የሚለውን ነገር ለመመለስም ይጠቅመናል ብዬ ነው የማስበው። እና በታዳሚው ብቻ መወሰኑ ሊኖረን የሚችለውን የሀገር ችግር መፍቻ መሳሪያ እናሳጥረዋለን ብዬ ስለማስብ ሰፋ አድርገን ዳኝነቱን በሞባይል የሚመለስበት መላ ቢገኝ እርግጠኛ ነኝ ብዙ ሺዎች ሰዎች ሊመልሱ ፈቃደኛ ይሆናሉ ብዬ እገምታለሁ። ቤታቸው ሆኖ አንድና ሁለት ምልክት ማድረግ አይነት ይሆናል እና በዛ ሂደት የሰውን ትርታ ማንበብ እንችላለን። ለመንግስት ሂደትም የፖሊሲም ሆነ የአሰራር ግድፈትም ምንም ትልቅ ጠቋሚ በላይ ማስጠንቀቂያ የሚሆን ምልክት ይሆናል ብዬ አስባለሁ። እና ያቺ ነገር ብትሰራ ጥሩ ነው እላለሁ። የአዲስ ስራ ነው፣ እንደ ድክመት ሳይሆን ተጨማሪ አይነት ብናደርገውም የበለጠ እናጠናክረዋለን።
ጠንካራ ጎኑ በጣም ብዙ ሚዛን ይደፋል። መሻሻል አለበት ብዬ የምነግረው ያው ቅድም ጠቅሼዋለሁ ደግሜ ነው። አንደኛ የዳኝነቱን ህዝብ ብቻ ሙሉ ለሙሉ የሆነው እንዳለ ሆኖ because የምታነሷቸው ርዕሰ ጉዳዮች እውቀት በጣም ይጠይቃሉ። ርዕሰ ጉዳዩን በደንብ መረዳት ይጠይቃል እና የዛ የእውቀት ባለቤት መምህራን፣ የዩኒቨርሲቲ መምህራን ሊሆኑ ይችላሉ፣ consultant ኦች፣ ተመራማሪዎች ሊሆኑ ይችላሉ። ሁለት ሶስት ሰዎች በዳኝነት ጭምር የሚሳተፉበትና አሸናፊው ሀሳብ ይሄ ነው ተብሎ የሚለይበት በድምር ውጤት ቢሆን ጥሩ ነው ብዬ አምናለሁኝ። ሁለት ደግሞ ተከራካሪ ሰዎችን የሚመረጥበት መንገድ በግልጽ የውድድር መስፈርት በዚህ ርዕሰ ጉዳይ ላይ ክርክር ማድረግ እንፈልጋለን፣ መከራከር የምትፈልጉ ሰዎች ተመዝገቡ ተብሎ በግልጽ ጥሪ ቢሆን አሳታፊነቱ ይጨምራል። ከአዲስ አበባ ውጪ በክልል ከተሞች ይበልጥ በዩኒቨርሲቲዎች እና አጠቃላይ በትምህርት ተቋማት ውስጥ ቢደረግ ደግሞ እንዲህ አይነቱ ባህል መስረጽ አለበት እና ይበልጥ በትምህርት ተቋማት ውስጥ ቢደረግ ብዬ አስባለሁኝ። በተጨማሪ ተደራሽነቱን ለማስፋት በአማራጭ የኢትዮጵያ ቋንቋዎች ጭምር በአፋን ኦሮሞ፣ በአፋን ሶማሌ፣ በትግርኛ፣ I know የ resource ውስንነት ሊኖርባችሁ ይችላል። ግን ቢያንስ እንደው ለምሳሌ በኦሮምኛ አሁን ብትጀምሩት እንዲህ አይነቱ ባህል ተግባራዊ ልምምዱ ብትጀምሩት ቀስ ያላችሁ ደግሞ resource ኡም እየተሟላላችሁ ሲሄድ በሌሎችም ቋንቋዎች ለማድረግ መሞከሩ አይከፋም። ነው እኔ አሁን ያላችሁበትን ሁኔታ ሳላውቅ ቢሆን ብዬ የምመኘውን ነው የምነግራችሁ። እናንተ ካላችሁበት የፋይናንስ፣ የሰው ኃይል፣ ሌሎችም በርካታ ሁኔታዎች አንጻር ቅንጦት ሊመስል ይችል ይሆናል እኔ የምናገረው፣ ግን ለሀገራችን ካለኝ በጎ ምኞት አንጻር ይሄ ባህል በሁሉም ዜጎች መለመድ አለበት ብዬ ስለማመን ይህን ፕሮግራም መስማት ደግሞ ሁሉም ዜጎች እንዲችሉ ዜጎች በሚናገሯቸው ቋንቋዎች አቅም በፈቀደ መጠን ማቅረብ ይጠቅማል ብዬ ስለማምን ነው። እንደዚሁም ይሄ ባህል ታችኛው የህብረተሰብ ክፍል ድረስ መስረጽ እንዲችል አማራጭ ፕሮጀክቶችን መንደፍና ወደ grassroot ማውረድ ቢቻል ጥሩ ነው ብዬ አምናለሁ። ከጠቃሚነቱ አንጻር ነው እንጂ አሁን የምትሰሩት ነገር የአቅማችሁን ትልቅ አስተዋጽኦ እያበረከታችሁ ነው። የጎደለ እና እንከን ያለው ነው ብዬ አይደለም ይሄን የምናገረው፣ ግን ይበልጥ ለሀገራችን አስተዋጽኦ ማበረከት እንዲችል እንደዚህ ነገሮች ደግሞ ቢደረጉ አሁን ከምታበረክቱት አስተዋጽኦ የበለጠ ማበረከት ይቻላል ብዬ ነው።
ጠንካራ ጎኖቹ የተሳታፊዎቹ variance፣ ለምሳሌ ከርዕሱ ጋራ ከሚቀርበው ርዕስ ጋራ ብቁ ልምድ ያላቸውን ሰዎች ማቅረቡ እሱ ጥሩ ልምድ ነው ብዬ አስባለሁ። ከመሻሻል አለበት ወይም ደግሞ እንደ ክፍተት ነው ብዬ የማስባቸው ደግሞ አንዳንድ ርዕሶች በአብዛኛው ባይሆኑም አልፎ አልፎ ማለት ነው ከክርክር የዘለለ ሌላ ብዙም sensitive ያልሆኑ issue ዎች ይቀርባሉ። እሱን እንደ መስተካከል አለበት ብዬ የማስበው ነው። በመጀመሪያ ደረጃ እንትኖቹ ርዕሶቹ ተሳታፊ ቢሆን አሳታፊ፣ ለምሳሌ vote የሚሰጥበት፣ ምናልባት እነዛ ታደርጉ አታደርጉ እንደሆኑ ባላቅም ከአመቱ መጀመሪያ ላይ በምን ርዕሰ ጉዳዮች ብንወያይ ጥሩ ነው ብሎ ሀሳቡን ወደ ማህበረሰቡ የማቅረብ እና ወደ ማህበረሰቡ ካቀረባችሁ በኋላ ከቀረቡት ሀሳቦች ወይም ብንከራከርባቸው ጥሩ ናቸው፣ በዚህ ጉዳይ ላይ ብዥታ አለብን፣ ይሄ ሊጠራልን ይገባል ብሎ ማህበረሰቡ ከሚያስበው ውስጥ ደግሞ sort ተደርጎ የተወሰኑት sensitive ናቸው የተባሉትን እሱን ደግሞ የ vote system ቢኖረው፣ ከዛ በዛ በ vote system ኡ priority አስቀምጦ አጀንዳዎች በዛ መልኩ ቢቀረጹ የመከራከሪያ ርዕሶች ብዬ አስባለሁ። ሌላ ተደራሽነቱም የራሱ የአየር ሰዓት ቢኖረው፣ የቴሌቪዥን የፕሮግራም የራሱ ትልቅ ጉዳይ ስለሆነ የራሱ ፕሮግራም ቢኖረው፣ በተጨማሪ ደግሞ ክርክሮቹ ከተደራሽነት አንፃር በየክልሉም ቢሆኑ አስባለሁ፣ ቢሆን ጥሩ ነው ብዬ አስባለሁ። ሌላ ደግሞ ከዚህ ከክርክርም በተጨማሪ ደግሞ የመወያየት ባህልንም ለማዳበር ሰው በተለያየ ሀሳብ ላይ ተወያይቶ ሌላ አዲስ ሀሳብ ሊያመጣ እንደሚችልም ይችን መወያየትንም ብትጨምሩባት የሚል አስተያየት አለኝ። ከዛ በተረፈ ግን በጣም ጥሩ ነው። አዲስ ነው። በኢትዮጵያ ውስጥ የመጀመሪያው ይመስለኛል እንደዚህ በ debate የክርክር መድረክ አዘጋጅቶ ያወያየ የመጀመሪያው እናንተ ይመስለኛል እና ለዚህ ትልቅ አድናቆት አለኝ፣ አክብሮት አለኝ። ወደፊት ደግሞ በጣም የተሻሉ ነገሮችን expect እናደርጋለን።
ጠንካራ ጎኑ ከዚህም በፊት እንዳነሳሁት በዚህ በአጭር ጊዜ ውስጥ በተቻለው መጠን ተደራሽነቱን ለማስፋት እየሞከረ ያለው ሙከራ፣ የርዕስ አመራረጡ፣ የሚመርጠው ርዕሰ ጉዳዮች ማለት ነው፣ በጣም የሚደነቁና አሁን ወቅታዊ ጉዳይ priority ሊሰጣቸው የሚገቡ ጉዳዮችን ነበር እየመረጠ የነበረው። ከዛ አልፎ በአካል ተሳታፊዎችን audience ኦችንም specially ደግሞ ማንም ሰው እንዲሳተፍ ክፍት ማድረጉ፣ ማንም ሰው፣ ምክንያቱም ብዙ ጊዜ ሚዲያዎችን ስናይ ሰዎቹ background ኣቸው ተጠንቶ እንደዚህ ሆነው ምን ሊያስተላልፉ ይችላሉ ምናምን ተብሎ ነው እና እሱን አይደለም። ከዛ ሲያልፍ የሌላው በጣም አንድ appreciate ማድረገው ሀበጋር የሰው ሀሳብ አይቆርጥም። ብዙ ጊዜ አሁን የቴሌቪዥን ቀረጻ ከተካሄደ በኋላ ብዙ ሀሳቦች ይቆረጣሉ። ሀበጋር ምናልባት የተሰጠው ሰዓት limit እንትን ካለ ምናልባት ከ audience ኡ የሚመጣውን ነገር ምናምን ሊቆርጥ ይችላል፣ ወይንም ደግሞ አንዳንዴ እንትን እንጂ አይቆርጥም የሰው ሀሳብ። እና እሱ ደግሞ እጅግ ወሳኝ ነገር ነው። ብዙ ሰው የሚማረርበት ነው በነገራችን ላይ። ማለት ሀሳብህን ተናግረህ ሄደህ broadcast ሲደረግን just የሚተላለፈው ወይንም achieve ማድረግ የሚፈልገውን ብቻ የሚያስተላልፍ ሚዲያ አለ። So ከሱ በጣም ማደንቅለት ነገር አንደኛው እሱ ነው፣ የሰው ሀሳብ አይቆረጥም። ደካማ ጎን ሳይሆን ምናልባት ወደፊት ሊደረግ ይችላል ብዬ ተስፋ ማደርገው የ inclusiveness ጉዳይ ነው። Inclusivity ለምሳሌ እዚህ አካባቢ አሁን በአካል የሚታደሙት ሰዎች በብዛት from the same area፣ ለምሳሌ ፖለቲካችንን ብናየው የከተማ ፖለቲካ አለ፣ የገጠር ፖለቲካ አለ፣ የብሔር ጉዳይ አለ፣ ብዙ ነገሮች አሉ። ከዛ አንጻር ስናየው አዲስ አበባ ላይ ለምሳሌ ከትምህርት ቤት invite ሲደረጉ ተማሪዎች invite የሚደረጉበት ትምህርት ቤት አብዛኛው ጊዜ the same ወይም ደግሞ አንድ area ላይ ያለ ነው እና ተማሪዎቹም the same background ስላላቸው ያላቸው የእውቀት ወይንም ደግሞ አንድን ነገር ትክክል ነው ብሎ ወይ ትክክል አይደለም ብሎ የሚያስቡበት መንገድ እና ወጣ ብለን ትንሽ ከአዲስ አበባ ትንሽ ኪሎ ሜትር ደግሞ ብንጠይቅ የሚያስቡበት መንገድ የተለያየ ሊሆን ይችላል። ስለዚህ ምናልባት በአካል የሚሳተፉ ሰዎችን ከተለያዩ አካባቢዎች ወይንም ደግሞ ከተለያየ ትምህርት ቤት ከተለያየ area ላይ ብናመጣው ጥሩ ነው። ከግል ትምህርት ቤት ከወሰድን ከመንግስትም መውሰድ አለብን። አንድ ጉዳይ ላይ የግል ትምህርት ቤት ተማሪና የመንግስት አንድ ስለማይሆን ማለት ነው። ስለዚህ የተለያየ ስብጥር community ውን ሁሉንም ለመንካት ብንሞክር ጥሩ ነው። አላቅም፣ ምናልባት የሀበጋር ችግር ሳይሆን እሱ ምናልባት የሚመጡት የታዳሚው ራሱ ከ distance ከምን ካለመምጣት አንጻር ሊሆን ይችላል። ምናልባት ግን ቅድም እንዳልኩት ሀበጋር ራሱ አንዳንድ አካባቢዎች ደግሞ በመሄድ የዛን አካባቢ concern check ማድረግ ይችላል ብዬ አስባለሁ።
እንግዲህ የሀበጋር የክርክር መድረክ ከሞላ ጎደል ጠንካራ የሚባሉ ይመስለኛል። በዚህ ዓመትም ነው የጀመረው የክርክር መድረኩ። በዚህ ዓመት እንደመጀመሩ መጠን አንድ የክርክር formality ን አሟልቶ ሌሎች ቁሳቁሶችን የሚሰራጭበትን ሚዲያ መርጦ ተጋባዥ እንግዶችን በተለያዩ ቦታዎች ሐዋሳ ድረስ ሄዶ ይቀርጽ እንደነበር አስታውሳለሁ። በተለያዩ አካባቢዎች ሀሳቦች በነጻነት እንዲሸራሸሩ እዛም ድረስ በመሄድ ይመስለኛል ፋይናንስም ጠንከር ያለ ፋይናንስ በመመደብ ሀሳብ በነጻነት እንዲንሸራሸር፣ በተለይ ደግሞ በአዲስ አቀራረብ የክርክር መድረክ እንደዚህ አይነት formality አሟልቶ ይዞ በመምጣቱ እውነት ስለመናገር እንደ ጀማሪም አንድ አመት እንደሞላ አንድ አመት ቢሞላውም ይሄ አመት ነው የመጀመሪያ የክርክር መድረክ ነው እና በዚህ አመት ውስጥ እነዚህ ጠንካራ ጎኖችን ይዞ የመጣበትን ሁነት እኔ እንደ ተሳታፊም እንደ ተመልካችም አድንቄ ለማለፍ እወዳለሁኝ። ከዚህ ባሻገር ግን ምናልባት በሂደት በልምድ እየተስተካከለ ይመጣል ብዬ የማምነው እንግዲህ አንድ ፕሮግራም ሲዘጋጅ እንደ አንድ የሚዲያ ባለሙያ አስቀድሞ backlog ወይም ደግሞ ለፕሮግራሙ ስርጭት ይበጅ ዘንድ የተለያዩ ፕሮግራሞች እየተቀረጹ የሚቀመጡበትን እድል እኔም አውቃለሁኝ። ግን ወቅታዊ ጉዳዮች ሲነሱ ለምሳሌ ሀበጋር የክርክር መድረክ የሚመርጣቸው አርዕስቶች ከወቅቱ ከጊዜው ጋራ በተለይ አሁን ሀገሪቱ ካለችበት የፖለቲካ ውጥንቅጥ አኳያ፣ ሀገሪቱ ከገባችበት አስቸኳይ መፍትሄ ከመፈለግ አኳያ የሚመርጣቸው አርዕስቶች ተገቢ ሆነው ነገር ግን ጊዜውን ወቅቱን በጠበቀ ሁኔታ ሲቀርቡ ያለማስተዋል ችግር አለ። ይሄም ወደፊት ይቀርፋል ብለን እናምናለን በእኔ በግሌ አተያየት። ስለዚህ አንደኛ ወቅታዊ የሆኑ ርዕሶች በተፈለገው ጊዜ ያለመቅረብ ትንሽ ክፍተት ተስተውሏል። ከዚህ ባሻገር በማህበራዊ ትስስር አውታሮችና እንዲሁም አርትስ በተሰኘ ሚዲያ እንደሚቀርብ አውቃለሁኝ። ነገር ግን ይሄ ምናልባት እንደ ደካማ ጎን ባይሆንም የተደራሽነቱ እንዲጠነክር፣ እንዲጨምር ሌሎች የመንግስትም ይሁን የግል ሚዲያዎችን አጠናክሮ መቀጠል እንዳለበት ይሰማኛል። ይሄ ምናልባትም እንደ አስተያየት ሊሆን ይችላል። ስለዚህ እነዚህን ጉዳዮች ከሞላ ጎደል አስተውያለሁ።
ቅርጹ በጣም በጣም ነው የወደድኩት። የፕሮግራሙ ቅርጽ በተለይ ኦዲየንስንም አሳትፎ ሁለት ተከራካሪ ወገኖችን በአንድ ጉዳይ ላይ የተለያየ አቋም ይዘው እንዲከራከሩ ማድረጉ፣ ከዚህም ባሻገር በቴሌቪዥን በቀጥታ መተላለፉ የተሻለ አቀራረብ ነው ብዬ ነው የማስበው። ያልተለመደ አቀራረብ ነው። አንደኛው ይሄ ነው። ሁለተኛው ርዕሰ ጉዳዮቹ ለሀገራችን አሁን ለተፈጠረው ከመንግስት አስተዳደር ጋር ተያይዞ የተፈጠሩት insecurity፣ ግጭቶች፣ ብጥብጦች፣ ሁከቶች መሰረታዊ የሆኑ እና ተገቢው ምላሽ ከተሰጣቸው እነዚህ ጉዳዮች አሁን የገጠመን ችግሮች በቀላሉ ሊፈቱ የሚችሉበት ሁኔታ እንዳለ የሚያሳዩ እንደሆኑ ለመረዳት ችያለሁ። እና የሚመረጡት ርዕሰ ጉዳዮች በጣም ከሀገራችን የ political economy ችግሮች ጋር በቀጥታ የተቆራኙ በመሆናቸው ሁለተኛው ጥሩ ጥሩ መልካም ነገሩ ነው ብዬ ነው የማስበው። ይሄንን ካልኩ እንደ ጉድለት የማስበው ምንድን ነው? ርዕሰ ጉዳዮቹ በጣም ሰፊ ናቸው የሚመረጡት። የተሰጠው ጊዜ ግን ለ debate ኡ፣ ለፕሮግራሙ፣ ለእያንዳንዱ ፕሮግራም የተሰጠው ጊዜ በቂ ነው ብዬ አላስብም። ምክንያቱም ከስፋታቸው አንጻር በደንብ ሊፈተሹ፣ በደንብ ሙግት ሊቀርብባቸው የሚገቡ ጉዳዮች በመሆናቸው ሰፋ ያለ ጊዜ ሊሰጣቸው ይገባል። እንዲህ አይነት ፕሮግራሞች ውጭ ሀገር በተለይ በትምህርት ተቋማት በመደገፍ የሚካሄዱ በርከት ያሉ ፕሮግራሞችን አውቃለሁ። እነሱ ላይ በጣም ሰፋ ያለ ፕሮግራም፣ በተለይ ተከራካሪ ወገኖች አቋማቸውን የሚያንጸባረቁበት ሰፋ ያለ ጊዜ ይሰጣቸዋል። የጥያቄና መልስ ጊዜውም እንዲሁ ሰፋ ያለ ይሆናል። ይሄ ምንድን ነው የሚፈጥረው? በተለይ በቀጥታ በውይይት መድረኩ ወይም በክርክር መድረኩ ላይ በ audience ነት የሚሳተፉ አካላት እድል ኖሯቸው ጥያቄ እንዲያነሱ፣ አስተያየት እንዲሰጡ እድል መፍጠሩ የበለጠ ተሳታፊዎችን፣ በ audience ነት የሚሳተፉ አካላትን ወደ ፕሮግራሙ የመሳብ advantage ይኖረዋል። ይሄ ደግሞ እንደዚህ አይነት ነገር ደግሞ ምን ይፈጥራል? በቴሌቪዥንም ይሁን በ social media ፕሮግራሙ ሲተላለፍ ሰዎች የመመልከት እድላቸው እየሰፋ እየሰፋ ይመጣል። ይሄንን ማድረግ ቢቻል ፕሮግራሙ በተለይ በቀጣይ የተሻለ ይሆናል ብዬ አስባለሁ። የተሻለ ተመልካች ያለው፣ የተሻለ ተወዳጅነት ያተረፈ ፕሮግራም ይሆናል ብዬ አስባለሁ።
ክርክር መድረክ ሲባል ሁሉም የሕግ ባለሙያ ብቻ የሚከራከርበት ወይ ምናምን አድርጎ የሚያስበው ነገር ይኖራል። ነገር ግን በፕሮግራሙ ላይ የታዩት የተለያዩ የማህበራዊ ጉዳይ issue ዎች ሲነሱ ነበረ። በርዕስ መልክ እንደ ለሀገርም የሚጠቅሙ፣ ለማህበረሰብም የሚጠቅሙ የተለያዩ ጉዳዮች ሲነሱበት የነበረ ነው። ስለዚህ ከህግ ብቻ አንጻር ሳይሆን ከተለያዩ የማህበራዊ መስኮች የነበሩበት ጉዳዮች ነበሩ። ከዛም ደግሞ አንዳንድ ጉዳዮች ደግሞ ጊዜያቸውን እየጠበቁ እንዲሆኑ፣ አሁን ለምሳሌ በፍትህ ስርዓት ላይ ሊሆን ይችላል፣ በ national dialogue ላይ፣ እንደዚህ አይነት transitional justice ላይ የነበሩት ክርክሮች በሙሉ ጊዜያቸውን የጠበቁ፣ አስፈላጊ የሆኑ፣ ወደፊትም መልስ ሊሰጥባቸው የሚገቡ የተለያዩ issue ዎችን ያነሱበት የነበረ ፕሮግራሙ ከብዙ አንጻር ጠቀሜታ አለው። እንዳልኩ ከሀገር ማህበረሰብን ከማሳወቅ ጀምሮ ስለ ጉዳዩ ምንድን ነው ይሄ ማለት በሁለቱም angle ያለውንም ነገር ለማየት በጣም ጠቃሚ ፕሮግራም ነበረ።
የተሳታፊዎቹንም በምናይበት ጊዜ ከተለያዩ መስኮች የመጡ ተሳታፊዎች ነበሩ። ከ academician የመጡ፣ ከ civic society የመጡ፣ እንደዚሁም ከማህበረሰቡ የተወጣጡ የተለያዩ ተሳታፊዎች ነበሩበት። ስለዚህ diverse የሆነ ወይም ደግሞ አማርኛውን ይቅርታ ግን diverse የሆኑ idea ዎች፣ ሀሳቦች reflect የተደረጉበት የነበረ፣ ሁሉንም ያማከለ በምንለው መልኩ የነበረ inclusive የሆነ ፕሮግራም ነበረ የነበረው። ከተለያዩ ቦታዎችም ይሄ አዲስ አበባ ላይ ብቻ ሳይሆኑ ተሳታፊዎች የነበሩት በክልሎችም ደረጃ አሁን ሀዋሳ ላይ የተደረገው ፕሮግራም ነበረ። እንደዚሁም ደግሞ ተሳታፊዎች ራሳቸው ከክልልም መጥተው የተሳተፉበትን ነገር ስናይ የተለያዩ ቦታዎችንም address ለማድረግ መሞከሩን በዚህ ፕሮግራም የምናይባቸው ነገሮች አሉ። So እነዚህ አይነት ነገሮች በጣም ጠቃሚ ነገሮች ናቸው። ከሚዲያውም አንጻር ሚዲያው ራሱ ከአሁን ካሉት ነገሮች ወጣ ብሎ ደግሞ የተለያዩ diverse idea ዎችን የምናስተናግድበት፣ የተለያዩ ሀሳቦችን የሰማንበት፣ የተከራከርንበት፣ እንደዚሁም የተወያየንበት ስለነበረ ከ normal ወሬዎች ወይም ደግሞ ከኢኮኖሚ ከተለያየ ነገሮች ወጣ ያሉ ደግሞ እንደዚህ አይነት ያልተለመዱ አሁን የክርክር መድረኮች በብዛት የምናያቸው በህግ ትምህርት ቤቶች ውስጥ ነው እና እንደዚህ አይነት መድረክ ኖሮ ስለማያውቅ በሚዲያዎች ደግሞ ስናያቸው ጠቀሜታው በጣም ሰፊ ነው። ምክንያቱም ሚዲያ አንደኛው role ኡ ማህበረሰብን ማሳወቅ ነው። Establish ም ሲደረግ so ማህበረሰብን በተለያዩ ጉዳዮች ላይ awareness create የማድረግ ስራ ስለሆነ አንደኛው እሱ ነገር ይኖረዋል። ከዛም ደግሞ ከተደራሽነት አንጻር ይሄ ፕሮግራም አዲስ አበባ ላይ ብቻ ቢደረግ ኖሮ ሌሎች ተደራሽ የማናደርግበት ነገሮች ነበሩ። ነገር ግን በሚዲያ መተላለፉ፣ በተለያዩ ቻናሎች መተላለፉ ደግሞ በራሱ ማህበረሰቡ ራሱ እነሱ ነገሮች እንዲያይ እድሉን ሰጥቷል ብዬ አስባለሁኝ። ስለዚህ እሱ ነገሮች ጥሩ ነገሮች አለበት። በተለይ ደግሞ ሀሳብን የመለዋወጥ ባህልን ያዳበርንበት ነው ብዬ አስባለሁ። ከዚህ በፊት እንደዚህ አይነት መድረኮች ስላልነበሩ እነዚህ አይነት ነገሮች ጥሩ ናቸው። ከርዕሱም አመራረጥ ጀምሮ በምናይበት ጊዜ ርዕሶቹ እንደውም እኔ ራሱ አንዱን የክርክር የተከራከርኩበትን ርዕስ ራሴ suggest ያደረኩባቸው ነገሮች አሉ። ይሄ የሚያሳየው ተሳታፊዎች ራሱ ርዕሶችን እንደዚህ አይነት ነገሮች ላይ ብንወያይ ብንከራከር የሚለውን suggest የማድረግ ሀሳባቸውን የሚገልጹበት መንገድ መኖሩ ራሱ ጥሩ ይመስለኛል። ስለዚህ እነዚህ ነገሮች ጠቀሜታዎች አሉት። ይሄንን ነው። ከ CSO ም አንጻር እንደ CSO ዎች እነዚህ ስራዎች actually በ CSO ዎች መሰራት ያለባቸው ስራዎች ናቸው። So ሀበጋር ይሄንን መንገድ መክፈቱ ሌሎች CSO ዎችም አንድ ላይ collaboratively እንደዚህ አይነት ስራዎችን መስራት እንደሚቻል ያሳየበት መድረክ ነው። በጣም successful event ነው ብዬ ነው የማስበው፣ ፕሮግራም ነው ብዬ ነው የማስበው። ምክንያቱም አንደኛ ሰው ሰው ፊት ተናግሮ የማሳመንም ነገር confidence ም ከራስም ነው የሚጀምረው እና ሰዎች ወጥተው እዛ መድረክ ላይ ሀሳባቸውን መግለጽ የሚችሉበት መድረክ መመቻቸቱ በራሱ ጥሩ ነገር ነው። ራስንም build የሚደረግበት ነገር አለ። ከዛ በተጨማሪ ደግሞ ፕሮግራሙ ለሰዎች ተደራሽ መሆኑ ጥሩ ጠቀሜታ አለው ብዬ አስባለሁ።
እንግዲህ ደከም ያሉ ነገሮች እኔ የታየኝ የክርክሩ ሰዎች ቢጨመሩ እና በጣም በእድሜ ትልልቆቹና በእውቀት ደግሞ ትልልቆቹ ዓለም አቀፍ ላይ ሀገር ላይ ብዙ ተጽዕኖ ያላቸው ሰዎች ቢገቡበት ክርክሩ ላይ ከአንዳንድ ግለሰብ ውጪ ባይሆን እና tone ኡ communication ኑ፣ ሁለተኛ ውይይቱ ክርክሩ ላይ ቢያንስ አንድ ተከራካሪ 20 ደቂቃ ከሆነ ጠቅላላ የሚከራከረው 2 ወይ 3 ደቂቃ የመፍትሄ ሀሳብ እያስቀመጠ ቢሄድ፣ በዛ አጀንዳ ላይ ተከራክሯል አይደለ? ስለዚህ ያ የተከራከረበት ይሄ አይደለም ችግራችን፣ ችግራችን ይሄ ነው ብሎ ካስቀመጠ መፍትሄውንም 2-3 ደቂቃ እያስቀመጡ ቢሄዱ ተከራካሪዎቹ። አሁን አጠቃላይ ታሪካዊ ዳራውና ችግሩን ነው በደንብ አጉልተው ተንትነው የሚያቀርቡት። መፍትሄዋንም እዛው ችግሩን የበለጠ ተረዳን፣ ስናይበት የነበረው መነጽር ተሻሻለ፣ የመፍትሄው መንገድ በዛው ቢጨምር ጥሩ ነው። ሌላ አጀንዳ አቀራረጽ ቆንጆ ነው። ምንም አገሪቷን የማይመለከት ነገር የተነሳ የለም። ወቅታዊና አስፈላጊም ነው። ነገር ግን ያልተነኩ አጀንዳዎች የምላቸው አሉኝ እኔ። አንደኛ መጀመሪያ ደፋር መሆን አለብን። አሁን በእርግጥ ሀበጋር ይሄን መስራቱ እኔ በጣም በግሌ አደንቀዋለሁ። ደፋር መሆን ማለት አለበት የማይነኩ አጀንዳዎችን ገፋ አድርጎ ማውጣት። ለምሳሌ እኔም አንተም የዚች ሀገር የመውደቅም የመነሳትም ጉዳይ የየራሳችን አስተዋጽኦ አለን ብለን ታስብ እንደ ትውልድ ነው የሚመለከት። እንደ ትውልድ አይመለከተኝም የምትለው ነገር ምንም ነገር የለም። ስለዚህ ማህበረሰብ መተቸት አለበት አጀንዳ ተቀርጾ። ኢትዮጵያ እስከ አሁን ላለችበት ድህነት፣ አሁን ላለችበት ችግር ማህበረሰብ እኛ ህዝቡ ተብሎ አይደለም፣ እኛ እኔን ጨምሮ ማንም በቃ እድሜው ከ18 ዓመት ቦታ ለሆነ በላይ በታች ያልሆነ በስተቀር ሁሉም ተወቃሽ ነው። እንደ ትውልድ ወለጋ ላይ ላለው በደል፣ ሰሜን ላይ ለሆነው ጉዳይ፣ ቤኒሻንጉል ላይ ለሆነው ጉዳይ በሙሉ እንደ ትውልድ ይመለከተናል። አንተ እዛ ሄደህ ወንጀል አልሰራ ሊሆን ይችላል። ነገር ግን እንደ ማህበረሰብ የዚህ ትውልድ አካል በመሆንህ ውድቀቱ አብረህ ተሳታፊ ነህ ማለት ነው። ስለዚህ ማህበረሰብ መተቸት አለበት። ማህበረሰብ መንግስታትን፣ ፓርቲዎችን በማባለግ ደረጃ፣ በማበላሸት ደረጃ ሚናችን ተጫውተናል። የነበሩ ገዢዎችን በመደገፍ፣ አባል በመሆን፣ በማገዝ፣ በማድነቅ ሁሉ አምጥተን አምጥተን መጨረሻ ደግሞ እዚህ ደረሰን። አሁን ደግሞ እናወግዛቸዋለን። ይሄ እንደ ማህበረሰብ ጠያቂ መሆን፣ ፈታሽ መሆን፣ መርማሪ መሆን ስላለብን ማህበረሰብ መተቸት አለበት ብዬ አስባለሁ። እኔ አጀንዳ ተቀርጾ ለምን ድሃ ሆንን? ድህነታችን እስከ ጥግ ደረጃ ምን ያህል ፈተና እንደሆነ አሁን ባለው በሰሜኑ ጉዳይ የአውሮፓ የአሜሪካ ጫጫታና ተጽዕኖ ያው እንደምታየው ነው። ምንም ነገር የግል መብታችን እንኳን እንዳንጠቀም ምን ያህል ጫና፣ ይሄ የድህነታችን ጥግ ነው። ለምንድን ነው ድሃ የሆንነው? ኢትዮጵያ ምድረገነት ሆና ምድረ ሲኦል ሀገር ሆናለች። ይሄ እንደ ማህበረሰብ ነው የምንጠየቀው፣ ከምኒልክ ቤተ መንግስት ጀምሮ እስከ ገጠር ድረስ። ሌላ ፓርቲዎች እከሌ ፓርቲ እከሌ ፓርቲ ሳንል ፓርቲ የፖለቲካ አየሩን የያዘው የፖለቲካ እንትን የፓርቲ የገዢ እንትን ሳይሆን የሚለው የፓርቲዎች ስነ ልቦና፣ ስነ ምግባራቸው፣ የሞራል ልዕልናቸው፣ ብቃታቸው መገምገም አለበት። እስካሁን ኢትዮጵያ ውስጥ ላለፈው 30 ዓመት እንኳን ያለው የፖለቲካ አየር አደረጃጀታቸው፣ ብቃታቸው፣ ሀሳባቸው በአጀንዳ ተይዞ መገምገም አለበት። ማለት መከራከር አለባቸው። ፓርቲዎቹ ስነ ልቦናቸው፣ ስነ ምግባራቸው፣ ሞራላቸው፣ ብቃታቸው። ፖለቲካ እዚህ ሀገር ውስጥ አንዳንዱ ፖለቲካ ለስልጣን ነው መሆን ያለበት። ለስልጣን ፖለቲካ ለእንጀራ ሲሆን አደጋው የከፋ ነው። ለዛ ነው ኢትዮጵያ አደጋ ውስጥ የገባችው። ፖለቲካ ለእንጀራ እየሆነ ነው ያለው። ራሱን ያልለወጠ ግለሰብ ሰውን መለወጥ አይችልም። ራሱን ያልለወጠ ተቋም አገርን መለወጥ ስለማይችል፣ ስለዚህ ፖለቲካ ለእንጀራ ስለሚበዛ፣ ለእንጀራ የሚገቡ ፖለቲከኛና አባል ስለሚበዙ ፖለቲካውም የግል ፍላጎት የኪስ ፍላጎት እየሆነ ይኸው ሄደን ሄደን እርስ በርስ የትውልድ መተላለቅ ላይ ደርሰናል። አንዱ ይሄ ነው። ሌላው ራሱን ያጣ ትውልድ አለ። ግራ የገባው ትውልድ አለ። ትውልድ የሚገነባበት ተቋም የለም። ተቋም የለም የተለመደ ንግግር ነው። ግን ተቋም ነው የሚገነባው ትውልድ መጀመሪያ ማን ነው የሚገነባው ተቋም? ትውልድ እኮ ነው የሚገባው። በጣም ደግሞ የወጣ ሊለወጥ የማይችል ደረቅ የሆነ የቀነጨረ አስተሳሰብ የያዘ ፖለቲካ የፖለቲካ ባህል አለ። የማይሻሻል ሊለወጥ የማይችል ብዙ አይነት ትውልዶች ኢትዮጵያ ውስጥ ይሄ እንዴት ይመጣል? አሁን ሀገራዊ ውይይት ሲመጣ ይሄ ራሱን ያጣ ትውልድ፣ ግራ የገባው ትውልድ፣ ትውልድ የሚገነባበት ተቋም ያጣ አገር እንዴት ነው የሚታረቁት? ይሄ ትልልቅ አጀንዳ ነው። ምን ማለት ነው? ራሱን ያጣ ትውልድ፣ ራሱን ያጣ ትውልድን አገር ውስጥ የደረሰው ግፍ በሙሉ ራሱን ለምን አጀንዳ የለውም፣ አጀንዳ አይቀርጽም፣ አላማ የለውም፣ ራዕይ የለውም። ሰዎች ለሴራና ለተንኮል የሚቀርጹለትን አጀንዳ ተሸከም ሲሉት ይሸከማል፣ አድርግ ሲሉት ያደርጋል፣ አፈንዳ ሲሉት ያፈነዳል ማለት ነው። ይሄ አንዱ ራሱን ካጣ ትውልድ ውስጥ የሚገኝ ነው። እኛ እዚህ ውስጥ ነን። አዎ እዚህ ውስጥ ነን። አለቀ። እንደ ትውልድ የማይጠየቅ የለም። የኛ ነው ችግሩም፣ ገዳይም እኛ ነን፣ ድህነቱን የሚያመጣ ነው እኛ ነን፣ ብልሽቱን የሚያመጣ ነው እኛ ነን። ካልሆነ በስተቀር ብታሻግረው የፖለቲካ ስብስቡን በሙሉ ከማህበረሰቡ ነው የመጣው፣ የማህበረሰቡ ውጤት ነው። ስለዚህ ማህበረሰቡ መተቸት አለበት። ለምሳሌ በአንድ ንግግር ልጨርሰው ይሄን። ከዚህ ከምግብ እጥረት ጋር በተያያዘ የህፃናት መቀንጨር ምናምን የተለመደ ወሬ ነው አይደል? የህፃናት መቀንጨር እኮ እሱ እኮ እንትን ነው የቀነጨረው የአስተሳሰባችን መቀንጨር ነው። የኢትዮጵያ ምድረገነት ሀገር ናት። የአስተሳሰባችንና የሞራላችን የስራ ባህላችን የስራ ካልቸራችን ራሱ መተቸት አለበት በአጀንዳ። የስራ ባህላችንና ሞራላችን የአስተሳሰባችን መቀንጨር ነው የረሃብ ከምግብ እጥረት የሚመጣ መቀንጨር የመጣው እንጂ ሌሎች ሀገር ለምን መቀንጨር አይኖርም? ስለዚህ ሁሉም ነገር ሄዶ ሄዶ የማህበረሰቡ የአስተሳሰብ ለውጥ የመፈለግ ራዕይ ያለው ማህበረሰብና ትውልድ ከመሆን አንፃር እና መሪ ከማፍራት አንፃር ይመስለኛል። እና እነዚህ የማህበረሰብ የፖለቲከኞች መተቸት እንደ ትውልድ አገሪቷን የገደልናት እኛ ነን፣ የምናነሳትም እኛ ነን የሚል እሳቤ ሊኖር የሚችል የተለያየ አጀንዳ format ተደርጎ ቢከራከር ቢደረግ ደስ ይለኛል ብዬ አስባለሁ።
ጠንካራ ጎን ብዬ የማስበው እንግዲህ የአዲስ ፕሮግራም አይመስልም። ፕሮግራሙ በኢትዮጵያ ሚዲያ የመጀመሪያ እንደመሆኑ እንግዲህ የመጀመሪያም አይመስልም፣ በጣም organized የሆነ ፕሮግራም ነው። ከርዕስ አመራረጥ፣ እንደገና ደግሞ ከፕሮግራሙ ቅንጅት፣ እንደገና ደግሞ ሁሉም የባለድርሻ አካላት በጣም የሚሳተፉበትና እንደገና ደግሞ እያንዳንዱ ከዝግጅት አስተባባሪዎች ጀምሮ በደንብ organized የሆነና የተቀናጀ ነው። ያንን ጥሩ ጎን መሆኑን ተመልክቻለሁ። So እነዚህ ነገሮች መቀጠል አለባቸው። ርዕሰ ጉዳዮቹ ሊሆኑ ይችላሉ። እንደገና ደግሞ ከዝግጅት ከእናንተ አንፃር ደግሞ በደንብ መቀጠል አለባቸው፣ ከዚህም የተሻለ ማለት ነው። እና በደንብ organized የሆነ ነው፣ በደንብ የተቀናጀ ነው። ያንን ተመልክቻለሁ ጥሩ ጎኑን። ምናልባት እንደ ድክመትም ባይሆን ግን ደግሞ ገና እንደ መጀመሪያ እንደመሆኑ ቢደረጉ ብዬ የማስባቸው ነገሮች አሉ። ቅድም እንዳልኩት ብዙ ቦታዎች ላይ ተደራሽ መሆን አለበት። እንደገና ደግሞ ያንን የምናደርገው ደግሞ ብዙ ሰዎችን በማሳተፍ ነው። ለምሳሌ እኔ አሁን ተጋባዥ እንግዳ ከሆንኩኝ so ያንን እኔ አውቄያለሁኝ አበጋርን፣ ከዛ በኋላ ለሚቀጥሉት ፕሮግራሞች ደግሞ ያንን እመለከታለሁ ማለት ነው። So ብዙ ሰዎች በተጋበዙ ቁጥር ብዙ ሰዎች እንግዳም ሆነው ሊሆን ይችላል፣ ተሳታፊም ሆነው ሊሆን ይችላል፣ ተመልካችም ሆነው ሊሆን ይችላል። በዛ ቦታ በተሳተፉ ቁጥር so ያንን የመመልከትና ወደዛ involve የማድረግ ነገር አለ ብዬ አስባለሁኝ። በተለያዩ ሚዲያ ወይም ደግሞ የማህበራዊ ድረገጾች ላይ በደንብ መሳተፍ ይኖርባቸዋል ብዬ አስባለሁኝ። ያ እንደ ጥሩ ጎን ያንን መሻሻል ያለበትና ከዚህም በላይ መደረግ አለበት ብዬ የማስባቸው ናቸው።
እኔ በአብዛኛው ባየሁት ጠንካራ ጎኖች ነው ያየሁት። ምክንያቱም ከይዘቱ ጀምሮ፣ ከርዕስ አመራረጡ ጀምሮ፣ ተሳታፊዎቹ በሳል የሆኑ፣ አንጋፋ የሆኑ የዩኒቨርሲቲ መምህራን፣ ትልልቅ ተቋማትን የሚመሩ ኃላፊዎች፣ የመንግስት ኃላፊዎች እና የድርጅት ኃላፊዎች ናቸው ብዙ ጊዜ የሚሳተፉት። በህግ ላይ፣ በተለያዩ issue ዎች ላይ ግንዛቤ ያላቸው ሰዎች ናቸው እየተሳተፉ ያሉት። እና እኔ ባየሁት ጠንካራ ነገር ነው ያየሁት። በአብዛኛው ግን እንደው ቢሻሻል ብዬ የማስበው ለማህበረሰቡ በጣም ተደራሽ እንዲሆን አሁንም በስፋት መሰራት አለበት። በተለይ የሰዓት አመራረጥ ምናልባት እሱም ላይ እንደዚሁም፣ በእርግጥ ሮብ ማታ አካባቢ ነው እኔ ያየሁት። እሱም ላይ ምናልባት ሚዲያው መቼ ነው አብዛኛው ማህበረሰብ የማገኘው የሚለውን እናንተም ከሚዲያው ጋር ተነጋግራችሁ አብዛኛው ማህበረሰብ የትኛው ሰዓት ላይ ነው ሊያይ የሚችለው? በአብዛኛው አሁን ብዙዎቻችን ብዙ ፕሮግራሞችን የምናየው በሳምንት መጨረሻ አካባቢ ይታያል ፕሮግራሞች፣ እንደዚህ አይነት ፕሮግራሞች ይታያሉ። እና በአብዛኛው ማህበረሰቡ ጋር ተደራሽ እንሆናለን ወይ፣ በምን አግባብ ተደራሽ እንሆናለን የሚለውን ብታዩት የሚል ነገር ነው ያለኝ። ከዛ ውጭ ግን ባየሁት በፕሮግራሙ ይዘት፣ በተሳታፊዎቹ፣ በተከራካሪዎቹ፣ መድረኩን በሚመሩት ሰዎች ጥሩ ጥሩ ነገሮችን ያየሁበት ስለሆነ በዚሁ ይበል ይጠንክር የሚል ነገር ነው ያለኝ። ተደራሽነት ላይ ግን አሁንም ብትሰሩበት የተሻለ ይሆናል። ብዙ issue ዎች አሉ። ብዙ መውጣት ያለባቸው issue ዎች አሉ። አበጋር ወይም አባጋር ሊያያቸው የሚገቡ issue ዎች አሉ። እነሱን ገና ያልተነካ ስለሆነ መምረጥ፣ ቀጣይ ማውጣት ብትቀጥሉበት የተሻለ ይሆናል።
ጠንካራ ፕሮግራም ነው። ጠንካራ ጎኑ ምንድን ነው? የሚያነሳቸው፣ ለውይይት የሚያቀርባቸው፣ ማለትም ለክርክር የሚያቀርባቸው ሀሳቦች በራሳቸው ጠንካራ ናቸው። ሁለተኛ ደግሞ የሚጋበዙት ሰዎች ለቦታው ተገቢ ናቸው። የህግ ባለሙያ፣ የጤና ባለሙያ፣ የስነ ምግብ ባለሙያ ለአንድ ቦታ በዘፈቀደ ማንኛውንም ሰው አይደለም አምጥተው አይጋብዙም። ለቦታው የሚመጥን ሰው ነው የሚጋብዙት። ለምሳሌ ስማቸውን ሲያስተዋውቁ አያለሁ። አንዳንዶቹ ዩኒቨርሲቲ አውቃቸዋለሁ፣ በስራ ጉዳይ የማውቃቸው ሰዎች አሉ። ለዚህ ቦታ ይሄ ሰው ይመጥናል፣ ተገቢ ነው፣ አዎ ትክክል ተገቢ ነው፣ የሚቀርበው ሰው ተገቢ ነው። ይህ ጠንካራ ጎኑ ነው። የሚያቀርባቸው የሚያነሳቸው ሀሳቦች ጠንካራ ጠንካራ ናቸው። ጠንካራ ጎኑ ነው። ሁለተኛ ደግሞ ሰዓቱ በቴሌቪዥን እንደሚተላለፍ እሰማለሁ። ማታ 2 ሰዓት ነው። ይሄ ጠንካራ ጎኑ ነው። ሶስተኛ ደግሞ በ social media፣ በፌስቡክ፣ በዩቲዩብ መሰራጨቱ ይሄ ጠንካራ ጎኑ ነው። የሚያወያየው ሀሳብ እንደገና ደግሞ ለህዝብ በሚያቀርቡበት መንገዱ ጥሩ ነው። ጠንካራ ጎኑ ነው። ሊቀጥልበት የሚገባ ነው። ግን መስተካከል ያለበት የሚባለው ይሄ ጉዳይ የህዝብ ነው። ለምሳሌ እኔ አሁን በ social media አያለሁ፣ ሳይ ሀሳብ መስጠት እፈልጋለሁ። በዚህ ጉዳይ ላይ ሀሳብ መስጠት እፈልግና ግን መርሃ ግብሩ ብዙ ጊዜ የሚተላለፈው ቀጥታ አይደለም፣ ተቀርጾ የሚተላለፍ ነው። አሁን አንድ ሰው ጠይቄ ከጨረስኩ በኋላ አመስግኜ አሰናብተዋለሁ። ከዛ በኋላ edit ተደርጎ በቀጣይ ይቀርባል። እንደዚህ ሳይሆን ቀጥታ የሚተላለፍበት ሁኔታ ቢፈጠር፣ ማለትም በሬዲዮ የህዝብ ሀሳብ ወይም የህዝብ አስተያየት በዚህ ጥያቄ እናንተ ምን ትላላችሁ ተብሎ ቢጠየቅ፣ መድረኩን ክፍት ቢደረግ በሚዲያ፣ አሁን ቴክኖሎጂው አድጓል። የግዴታ እየተዞሩ መጠየቅ አያስፈልግም። ኦንላይን መርሃ ግብሩ ቢዘጋጅ ሁሉም ሊሳተፍበት ይችላል። ስለዚህ ደካማ ጎኑ የሚለው ኦንላይን አለመሆኑ ነው። ማለትም ተቀርጾ የሚተላለፍ መሆኑን ይሄ ሊስተካከል ይገባዋል። ሌላው ደግሞ ሰዎቹ እንዴት እንደሚመረጡ አላቅም። መድረኩ ላይ ያሉት ተሳታፊዎች አንዳንድ ጊዜ ተመሳሳይ የሆነ ሀሳብ ይሆንብኛል። ማለትም መድረኩ ላይ የሚከራከሩም ሰው ደግፈው የሚመጡ ይመስላል። እንደዚህ ሳይሆን በዘፈቀደ ተሳታፊ ቢመረጥ፣ ለምሳሌ ከትምህርት ቤቶች ተማሪዎች ቢሳተፉ ጥሩ ሀሳብ ይኖራቸዋል፣ ለትምህርታቸውም ያግዛቸዋል። ግን ተሳታፊው የሚመረጥበት መንገድ እንዴት እንደሆነ አላቅም። ሁለተኛ ደግሞ ትንሽ ሰው ነው የሚመረጠው፣ ከተማሪ፣ ከሃይማኖት አባቶች፣ ከሰራተኛ፣ ከሹፌሮች፣ ከህግ ባለሙያዎች የተወሰነ የተወሰነ ሰው ቢሳተፍ፣ ምክንያቱም ሁሉንም ማህበረሰብ ለማዳረስ በመርሃ ግብሩ ላይ እንደዚህ አይነት ሰዎች ቢሳተፉ ይሄን ደካማን ጎኑን ለመቅረፍ ይረዳል ብዬ አስባለሁ።
ፕሮግራሙ ብዙ ጠቀሜታዎች ይኖሩታል። በጣም ከፍተኛ የሆነ ጥቅም ይኖረዋል። ይኸው ምንድን ነው? ልዩ ልዩ ሀሳቦች ናቸው ወደ መድረክ የሚመጡት። ምናልባት እነዚህ ሀሳቦች በየመንደሩ፣ በየጓዳው፣ በየሰፈሩ ብዙ ሲያጋጩ ወይ ደግሞ አተካራ ውስጥ ሲገቡ የነበሩ፣ ሲከቱን የነበሩ ሀሳቦች ናቸው ወደ መድረክ የሚመጡት። እነዛን በልዩ ልዩ ቦታ ላይ አተካራ ውስጥ የሚከቱን ሀሳቦች መድረክ ላይ መጥተው የጋራ የሆነ ሀሳብ፣ የጋራ የሆነ መግባባት ላይ እንድንደርስ የሚያስችሉ በመሆናቸው ልዩ ጠቀሜታ አለው። በጣም ፋይዳው የጎላ ነው የምለው ከዚህ አንጻር ነው። ሲቀጥልም የሚነሱት ጉዳዮች ወቅታዊ ናቸው። አብዛኞቹን በተለይ እኔ የተሳተፍኩባቸው፣ በተለይ በልዩ ሁኔታ የተሳተፍኩባቸው የሲቪል ማህበረሰብ ድርጅቶች ሚና የሚመለከተውና የክልል ልዩ ኃይሎች አስፈላጊነት ላይ የተደረጉ ውይይቶች፣ እንዲሁም ከፌዴራሊዝም ጋር ተያይዞ የተነሱ የክርክር ጭብጦች ወቅቱን የዋጁ ስለሆኑ እና የብዙዎችን ሀሳብ ወደ አንድ ሊያመጡ የሚችሉ ክርክሮች ስለነበሩ ወድጃቸዋለሁ እኔ በግሌ። ስለዚህ እነዚህም በመልካም ነው የማየው። ጥሩ ጎናቸው ይሄ ነው ብዬ አስባለሁ። ከዚያ በዘለለ ደግሞ በተለይ ወጣቶች እና ተማሪዎች እንደዚህ አይነት መድረኮችን እንዲለማመዷቸው፣ በንግግር ማመን ምን ማለት እንደሆነ እንዲረዱት እድሉን የከፈተ በመሆኑ በመልካም አየዋለሁ። እነዚህን ከነዚህ ከተለያየ ዘርፍ የሚመጡ የማህበረሰብ ክፍሎች፣ ክርክሩን ለማድረግ የሚመጡ የማህበረሰብ ክፍሎች background ኣቸውን በተመለከተ ወይም የኋላ ታሪካቸውን በተመለከተ፣ ስለሚከራከሩበት ርዕሰ ጉዳይም ቀደም ብሎ ማብራሪያ እንደ ዶክመንተሪም ይሁን ወይም ደግሞ በአዘጋጆቹ መግቢያ ላይ ቀጥታ ወደ ክርክሩ ከመግባት ይልቅ አጠር ያለች ቪዲዮ ነገር ብትለቀቅና ስለሚነሱበት፣ ስለሚከራከሩበት ጉዳይ አስፈላጊነት ወይም ደግሞ ያንን ክርክር ማድረግ ያስፈለገበት ዋናው ጉዳይ ቀደም ብሎ ወይ በፕሮግራም አስተዋዋቂ ወይ ደግሞ ሌላ አጠር ያለ ቪዲዮ ተቀርጾለት፣ ተሰርቶለት፣ ጽሁፍም የሚነበብ ከሆነ እንደዚያ ተዘጋጅቶ ቢቀርብ የበለጠ ሳቢ ያደርገዋል። አሁን ፕሮግራሙ ሲቀርብ መድረክ ላይ ነው። ቀጥታ ፕሮግራም አስተዋዋቂ አለ፣ ከዛ ተከራካሪዎች አሉ። ሁሉ ነገር የሚያልቀው እዚያ ላይ ይሆናል። ከዚያ ይልቅ ፕሮግራሙ ከመጀመሩ በፊት ስለሚከራከሩበት ርዕሰ ጉዳይ ማብራሪያ የሚሰጥበት ሁኔታ ቢኖር፣ ካለቀም በኋላ ምንድን ነው የተጠበቀው ነገር ተገኝቷል ወይ የሚለውም ነገር በቃለ መጠይቅ ነገርም መልክ ቢሆን ወይም ደግሞ በዳሰሳ ነገር ቢሆን ቢቀርብ የተሻለ ይሆናል ብዬ አስባለሁ። ለወደፊቱ ለፕሮግራሙ የበለጠ ስምረት ይረዳል ብዬ አስባለሁ። ይሄን